ፍቅር፣ ዛሬ ድክም ብሎኛል። በጊዜ ወደ ቤት ገብተን ለምን እቅፍ አድርጌ መተኛት ነው የምፈልገው። ጉረኛ፣ ዛሬ እኮ ለመጀመሪያ ጊዜ የተገናኘንበት ቀን ነው። ይህችን ቀን ደግሞ ለማንም አሳልፌ መስጠት አልፈልግ። ቶሎ ና እሺ። በቃ።
እኔ የምለው አትከፍለኝም ብለህ ነው እንዴ? እንዴ እኔ አለኝ ከገንዘብ፣ እኔ እከፍልሃለሁ።
ማዘር የት ነው የሚደርሱት? ከተማውን እኮ ዞረን ተሽከርክረን እኮ ጨረስን እኮ። በቃ ውረዱልኝ። አሁን ረዥም ኪሎ ሜትር መጥተናል። በቃ ውረዱልኝ በቃ።
ኧረ እባክህ ልጄ፣ ኧረ እባክህ እባክህ አድርሰኝ። እኔ ችግር የለብኝም የገንዘብ።
እቃሽን
አዝናለሁ። ለአካባቢው እንግዳ ናት ብለህ ነው እንደዚህ የምትጫወትብኝ?
ማዘር እንዳሰቡት አላረኩም። እውነቱን ደግሞ ሲደርሱበት ያመሰግኑኛል።
ስማ ስማ፣ ያ ቦርሳ የጸዳ ይመስል ይዘነው እንሩጥ።
ቦርሳው አሪፍ መላ ያለው ይመስላል። ይልቅ እሱን መንጭቀ አንቺ ላይ ጠብቅ።
ነይ እስቲ ነይ ልጅ ነይ ነይ ነይ። አይ ዘመን ወዴት ነው የምትሸሸኝ? የቀን ጅብ አውሬ ያደረግሽኝ እንዴ?
እውነት ማዘር፣ እኔ ምንም አይነት ገንዘብ አልያዝኩም።
ምን? እኔ ቢጤ እኔ ውብ አለም ነኝ ምጽዋት የምጠይቀው? ወይ አለማወቅ ወይ አለማወቅ። በኖርኩበት ሰፈር በኖርኩበት ሀገር ቢሆን ኖሮ እንደዚህ የተናገርሽው ልጆቼ ቢሰሙሽ መንገጫጭላሽን ብለው ይሄኔ ሆስፒታል ገብተሽ ነበር።
እንዴ ገንዘብ የለኝም ማለት ይሄን ያህል ያናግራል እንዴ?
እኮ እኔ ውብ አለም ነኝ ከአንቺ ምጽዋት የምጠይቀው? እኔ ልስጥሽ ከፈለሽ ከቸገረሽ እኔ ልስጥሽ። እንዴ እኔ መች ገንዘብ ቸገረኝ አልኩ? እኔ ቸገረኝ ሰው ነው። የልጄ ቤት ጠፍቶኝ አፋልጉኝ ነው ያልኩት። ኑ ኑ ልጆች ኑ ኑ እንጂ።
የእኚህ ሽቀላ ደግሞ ይለያል። ኑ ብሎ ልመና አለ እንዴ?
የሚለምኑ አይመስሉም።
ታያቸው እባክሽ፣ ከፈለጉ ይለምኑ፣ ከፈለጉ መንገድ ጠይቁን። እኛ ምን አገባን?
ነይ እስቲ ልጄ ነይ እስቲ።
አቤት ማማ።
ልጄ ከክፍለ ሀገር ነው የመጣሁት። የልጄ ቤት ጠፍቶኝ ግራ ግብት ብሎኝ ነው እዚያ ወላላ ሜዳ ላይ የቆምኩት። እንደው እዚህ አካባቢ አንድ መኝታ ቤት ፈልጊልኝና።
ውይ ማማ፣ ይሄ system እኮ ከተበላበት ቆየ። በእርሶ እድሜ እንደዚህ ከመዋሸት እጁን ዘርግተው ስለመቤቴ ብሎ ነው የሚሻሉ። ይቀልዳሉ እንዴ?
እኔ ነኝ ምጽዋት ምለምን አንቺ መናጤ። ከፈለግሽ አንቺ ዘርጊና ለምኝ፣ እመጸውትሻለሁ። ውይ ውይ ውይ! አሁን ነው የተዋረድኩት። አሁን ኧረ ሰው አለ! ኧረ ሌባ! ኧረ ሌባ! ውይ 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 ውይ! ኧረ ጉድ ነው! እሰይ የኔ ጀግና፣ እንኳንም እናት ወለደች። አንተ ባትወለድልኝ ኖሮ ከዚህ ጉድ ማን ያወጣኝ ነበር? ውይ!
ኧረ እማማ፣ ኧረ ችግር የለውም።
ውይ! በጠራራ ፀሐይ በመሃል ከተማ ማኩረፊያ ገንዘቤን እኮ ነጥቆኝ ጉድ አድርጎኝ ነበር ልጄ። ምን ረሃብ ቢጠናብህ ነው እንደ ቀትር ጋኔን ቆሌን የገፈፍከኝ? እናቴ ቸገረኝ ራበኝ ብትለኝ እኔ አልሰጥህም።
እማማ ገንዘቡን ወደ ቦርሳዎት መልሱ። ይሄን ወደ ፖሊስ ጣቢያ ነው እንጂ መውሰድ።
እግዚአብሔር ይስጥ ልጄ። ውይ ውይ!
እማማ ከዚህ ቢሄዱ ነው የሚሻሉት። አሁንም ሌቦቹ ተመልሰው መምጣታቸው አይቀርም።
ወይ ጉድ! ሞኝ አይሙት እንዲያጫውት አለች እናቴ። የሚሄድበት ግራ ገብቶ ይመስሎኝ እዚህ የተገተርኩት። ልጄ እርዳኝ፣ አንድ መለስተኛ መኝታ ቤት ፈልግልኝና አርፌ ልተኛ። ነገ በማለዳ የልጄን ቤት እፈልጋለሁኝ። ካልተሳካልኝ ተመልሼ እሄዳለሁኝ።
ቤት ጠፍቶቦት ነው እንዴ እዚህ የቆሙት?
ታዲያ እዚያው ላላ ሜዳ ላይ ምን አደርጋለሁ ልጄ? አሁን ጽደቅብኝ፣ አንድ መኝታ ቤት አስይዘኝና አንተ ወደ ጉዳይ ሂድ። ገንዘብ አለኝ፣ ለእሱ አታስብ።
እሺ እማማ።
እግዚአብሔር ይስጥልኝ ልጄ፣ እግዚአብሔር ይስጥልኝ።
እናት የልጆትን ስልክ ይሰጡኛል? ደውል።
ትልቁ ጉድ እሱ መስሎኝ የተሳፈርኩበት አውቶቡስ ላይ ሞባይሌን ጥዬው ነው።
እናት ልጆትን እስኪያገኙ ወይ ደግሞ ተመልሰው ወደ ሀገር ውስጥ እስኪሄዱ እኔ ቤት ያርፋሉ። የኔ ፍቅር ዘገየሁብሽ መሰለኝ። በ10 ደቂቃ ውስጥ አንቺ ጋር ደርሳለሁ።
በጣም አስጠበቅከኝ እኮ፣ ቶሎ ና።
በ10 ደቂቃ ውስጥ ደርሳለሁ ስልሽ አንድ እንግዳ ይዤልሽ እየመጣሁ።
ትሰማኛለህ? የኔ ቤት ማንንም እየጎተትክበት የምታመጣበት ቤት አይደለም። እሺ፣ ብቻህን የምትመጣ ከሆነ ቶሎ ና፣ ያለበለዚያ ግን በቆምክበት ነው እሺ ትቼ የምሄደው። ትሰማኛለህ? ይቺን ሴት ካመጣበት ወስደህ ጣላት። የኔ ቤት የማንንም መንገደኛ አምጥተህ የምታሳድርበት ቤት አይደለም። እሺ?
እየሪ ምን ማለት ነው? መንገድ ላይ ጥያቸው መጣ የማንም ዱርዬ መጫወቻ ይሆን?
አይመለከተኝም። ከፈለክ ሌላ ቦታ አሳድራቸው እንጂ እኔ ቤት አያድሩም። እሺ?
ፊትም እኮ ነው ያሳድሩኝ አላልኩም። የኔ ፍላጎት ጥሩ መኝታ ቤት አሳድሩኝ ነው ያልኩት።
ጥሩ ሆቴል ነው ማደር የሚፈልጉት?
ይቅርታ ልጄ፣ በቂ ገንዘብ ስላለኝ እናንተን ማስቸገር አልፈለኩም። ባለቤትሽ ግን እንዴት ያለ ቅዱስ ሰው ነው።
አሃ፣ አንቺ የተረገምሽ ነሽ ለማለት ነው።
ኦሆ፣ ሞኝ አይሙት እንዲያጫውታሉ። እኔ አልወጣኝም ልጄ።
ወይኔ አያቴ!
እኔ እንደዚህ አይነት ልጅ የለኝም።
አያቴ! ይቅርታ አያቴ።
ማነሽ አንቺ?
የልጁ የወይን እሸት ልጅ ነኝ።
ኢየሩስ?
አዎ አያቴ።
አይ እኔ እንደዚህ አይነት ልጅ የለኝም። በል ልጄ ወደ መኝታ ይውሰደኝ። ነገ ጠዋት ልጄ ጋር ትወስደኛለህ።
እንዴ እኔ እያለሁ አያቴ።
ወገንሽ ስለሆነ ሀብት ስላለው የምታሳድሪ ከሆነ አንቺ የኔ ልጅ አይደለሽም።
አያቴ